414 ቤተሰቦች የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ ባለፉት ተከታታይ ሳምንታት አብረን እግዚአብሔር በቤታችን በሕይወታችን እንዲከብር የሚናገረንን ድምፅ እየሰማን የነበረበት ጥናት እያሳለፍን እንደሆነ ተስፋ አደርጋለሁ። ለዚህ ጥናታችን መመሪያ ወይም ደግሞ መሪ የሆነልን የምጽአቱ ተጠባባቂዎች ቤትና ቤተሰብ መርሆዎች ወይም ደግሞ Adventist Home በመባል የሚታወቀው መጽሐፍ ነው። እርግጠኛ ነኝ በነበሩት ውይይቶች፣ ትምህርቶች ብዙ እንደተባረክን። በዚህ የመጽሐፍ ጥናታችን 9ኛውን ክፍል ነው እያየን የምንገኘው። አባት የቤት ማገር ይላል። አባት የቤት ማገር የሚል ነው ክፍል 9። በውስጡ ደግሞ የተለያዩ ንዑስ ርዕሶችን በምዕራፎቹ ስንመለከት ነበር። የአባት ደረጃና ኃላፊነቶችን ያየንበት ምዕራፍ ነበረ። ሸክምን ደግሞ የመጋራትን አስፈላጊነት በተለይ ስለ አባት ሚና ስንመለከት ያንንም አጥንተናል። ደግሞ አባት የልጆች ጓደኛ ሆኖ ስለሚጫወተው ሚና ተመልክተናል። እንግዲህ ይህ አባት የቤት ማገር የሚለውን ክፍል ወደ መቋጨት ስናመጣ የመጨረሻው በዚህ ክፍል ስር ያለው ምዕራፍ 37ኛው ሲሆን መሆን የማይገባችሁ የባል አይነት ይላል። መሆን የማይገባን የባል አይነት ምን እንደሆነ የሚዘረዝር በጣም ትልቅ ትምህርት የሚሰጥ ምዕራፍ ነው። ይሄን ምዕራፍ እንግዲህ እንደ ጌታ ፈቃድ በዚህ ሳምንት የምናጠና ይሆናል። የምዕራፉን የተወሰኑ ክፍሎች በየቀኑ እያነበብን በዛ ላይ ደግሞ እግዚአብሔር የሚናገረንን ለማዳመጥ ቆይታ እናደርጋለን በጸሎት። እንግዲህ ወደ ጥናታችን ውስጥ ከመግባታችን በፊት እግዚአብሔር አምላክ በተለየ ሁኔታ እንዲያስተምረን እንዲመራን፣ መሆን የማይገባንን እንዳንሆን ይልቁንም መሆን የተገባንን ሆነን እንድንገኝ ቅዱስ መንፈሱ እንዲያግዘን ጸሎት እናድርገን እንጀምራለን። አፍቃሪ አባታችን እናመሰግናለን። አንተ በተለየ መንገድ ደግሞ ይህንን እድል ስለሰጠህንና ቃልህን እንዲህ ስለምትመግበን ስለምታስተምረን፣ ቃልህ ለእግራችን መብራት ለመንገዳችን ብርሃን ስለሆነ፣ ጉልበት አቅማችን ስለሆነ፣ አንተ የሰጠህንን ቤት በአንተ ጽኑ መሰረት ላይ መስርተን እንድንጓዝ የሚረዳንን ትምህርት ስለሰጠህን ተመስገን። አሁንም ደግሞ በተለይ መሆን የማይገባንን ነገሮች ስታሳየን ሳለ ልባችንን እንድትመረምርልን እኛም በአንተ ለመመርመር የተዘጋጀ ልብ እንዲኖረን እርዳን። ይህንን ትምህርት የሚሰሙትን ሁሉ አንተ ባርክ፣ በቤታቸው ያንተ መገኘት ይብዛ፣ በልጆቻቸው ባርካቸው፣ በጌታ በኢየሱስ ስም አሜን። እንግዲህ ምዕራፍ 37 መሆን የማይገባችው የባል አይነት ይላል። የመጀመሪያዎቹን ሁለቱን አንቀጾች አነብና በዛ ውስጥ ያሉትን አንዳንድ ሀሳቦች ደግሞ በመነጋገር አጠር ያለ ጊዜ እንወስዳለን። እንዲህ ይላል የመጀመሪያው አንቀጽ፣ ሚስት እጥፍ ሸክም እንድትሸከም የሚጠብቅ ባል አትሁን ይላል። ሚስት እጥፍ ሸክም እንድትሸከም የሚጠብቅ ባል አትሁን። በብዙ ቤተሰቦች በተለያየ የዕድሜ ክልል ያሉ የእናታቸው ትኩረትና ብልህ መመሪያ ብቻ ሳይሆን የጥብቅ ሆኖም የአፍቃሪ አባታቸው ተጽዕኖ የሚያስፈልጋቸው ብዙ ናቸው። እነዚህ ነገሮች ምን ያህል አስፈላጊ እንደሆኑ የሚገነዘቡ አባቶች ግን ብዙ አይደሉም ይላል። እንግዲህ አስቡት። አዎ የእናት ትኩረት ያስፈልጋል፣ ግን እናት የምትጫወተው ሚና በራሱ ዛቢያ ዙሪያ የሚሽከረከር ነው። በራሱ ምህዋር የሚሄድ ነው። በዚያው ልክ በእናት ሚና የማይተካ ጥብቅ ሆኖም የአፍቃሪ አባት ተጽዕኖ ደግሞ የሚያስፈልጋቸው ልጆች በቤት ውስጥ አሉ። ይህንን ግን የሚገነዘቡ አባቶች ጥቂት ናቸው ይላል። ከዛም ሲቀጥል ንባቡ እንዲህ ይላል፣ የራሳቸውን ኃላፊነት ቸል ብለው ከባድ ሸክም በሚስታቸው ላይ መጫናቸው ሳያንስ እንዳሻቸው እርሷኑ ለመኮነንና ለማውገዝ የሚገድባቸው ነገር እንደሌለ ይሰማቸዋል። እነዚህ ትክክል ያልሆኑ እኔና እናንተ ደግሞ መሆን የማይገባን ባሎች በዚህ ከባድ ኃላፊነትና ተግሳጽ ስር ምስኪኗ ሚስትና እናት በቅንነት ከሁኔታዎች ከባድነት አንጻር የተቻላትን ሁሉ በብቃት ለማድረግ ብትጥርም ሁልጊዜ የጥፋተኝነትና የጸጸት ስሜት ይሰማታል። ሆኖም እነዚህ አድካሚ ጥረቶቿ ሊመሰገኑና ሊሞገሱ ልቧም ደስ ሊለው ሲገባ በሐዘንና በውግዘት ስር እንድትራመድ ትገደዳለች። ምክንያቱም ደግሞ ባል የራሱን ኃላፊነት ቸል ብሎ ሚስቱ በምን ሁኔታ ውስጥ እንዳለች ሳይረዳት የሁለቱንም ግዴታዎች እርሱ እንደሚፈልገው እንድታሟላ ስለሚፈልግ ነው ይላል። ይገርም ነው ወገኖቼ። በእውነት ብዙ ጊዜ እንደዚህ ባለ ጥፋት ውስጥ ምናልባት ራሳችንን እናገኝ ይሆናል ወይም ደግሞ አላገኘን ይሆናል። ግን ይህ ልንሆን የማይገባን ባል ስዕል ነው። የራሱን ኃላፊነት አይወጣም። እንደገና ደግሞ ሚስት የእሱን ኃላፊነት ደርባ እንድትሰራ ይፈልጋል። ያንንም ደግሞ በቁጣና ወይም ደግሞ በክስ በአእምሮ ውስጥ እንዲፈተን በማድረግ ነው ይህን የሚያደርገው በውግዘት። ይህ ተገቢ አይደለም። ሁለተኛው አንቀጽ እንደዚህ ይላል። ሚስቶቻቸው ቀኑን በሙሉ በማያቋርጥ የቤት ስራ ሲባክኑ መዋላቸውንና በምን ያህል ጭንቀትና ግራ መጋባት ውስጥ እንደሚያልፉ ብዙ ወንዶች አይረዱም። ብዙ ጊዜ ለቤተሰቡ ፈገግታ ሳይሆን የጠቆረ ፊት ይዘው ወደ ቤት ይገባሉ። በስራ የዛለች ሚስት የቤት ጽዳት አስጠባቂ፣ ምግብ አብሳይና ሰራተኛ ሁሉንም ሆና ሳለ ምግብ በሰዓቱ ካልደረሰ የኩነኔ ሰላምታ ይሰጣታል። ለቤተሰቡ የምታዘጋጀው ምግብ ይፋጠን ዘንድ አስቸጋሪውን ልጅ ከዛለ ከሚስቱ ክንድ ለመውሰድ አቃቂር አውጪው ባል ምናልባት ይስማማ ይሆናል። ሆኖም እረፍት የለሹ ሕፃን በአባቱ ክንድ ሲንከላወስ ማባበልና ዝም ማስባል የእርሱ ኃላፊነት ሆኖ አይሰማውም። እናቱ ለምን ያህል ሰዓት ከሕፃኑ ጋር በመሆን ይህንን እረፍት ቢስነቱን እንደቻለች ለማጤን ጊዜ ሳይሰጥ ወዲያው ይጣራል። ይኸው እናት ልጅሽን ውሰጂ ይላል። የእርሷ ልጅ ብቻ እንደሆነ ሁሉ የእርሱስ አይደለምን? ልጆቹን የማሳደግ ሸክም በትዕግስት ሊሸከም ግዴታ የለበትምን? የሚል ጥያቄ ያነሳል። ይሄ በእርግጥ በተለይ እቤት የሚቆዩ እናቶች ልጆቻቸውን ለማሳደግ መስዋዕትነት ከፍለው ልጆቻቸው በሌሎች እጅ እንዳያድጉባቸው፣ ነገር ግን እነሱ ተገቢውን መንፈሳዊ፣ አካላዊ፣ ማህበራዊ፣ አእምሮአዊ ግንባታ በልጆቻቸው ላይ በጌታ ጸጋ እንዲሆን ለማድረግ የሚጥሩ እናቶች፣ በቤት የሚያሳልፉ እናቶች የሚያሳልፉት ከባድ የሆነ ኃላፊነት ነው። ታዲያ እነሱ ያንን ሁሉ ችለው ይላል እንግዲህ እንዳነበብ ነው። አሁን ደግሞ እኛ አባቶች ከውጭ እንመጣና የእነሱን ድካምና ልፋት ከምንም ሳንቆጥር ምግብ በሰዓቱ ስላልቀረበ የምንጮህ፣ ሚስቶቻችንን የምንኮንን፣ የእነሱን ሕይወት የበለጠ አድካሚና አሰልች የምናደርግ ካለን ልንጠነቀቅ ይገባል። እንደዛ አይነት ባል ልንሆን አይገባም። እንዲያውም ልጅሽን ውሰጂ ይላሉ ይላል። የሚገርም ነው። ምን ያህሎቻችን እንደዚህ የምንለው? በእውነት ልጆቹ የኛ መሆናቸውን እውቅና በመስጠት ነው የሚጀምረው። የሁለቱም እግዚአብሔር የሰጠን ለሁለታችንም በኃላፊነት በእጃችን ላይ ያስቀመጣቸው የእሱ ክቡር ስጦታዎች ናቸው። ስለዚህ መተጋገዝን፣ መረዳዳትን፣ መስተዋዋልን የሚጠይቅ ጎዳና ነው ትዳር። ቤት መስራት በዚህ መንፈስ ካልሆነ አይቻልም። ስለዚህ መሆን የማይገባንን ባህል ይህ የመጀመሪያው ክፍል ሲያስጠናን ምንድን ነው የሚለን? የራሳችንን ኃላፊነት ሳንወጣ የእኛን ኃላፊነት በሚስቶቻችን ላይ ጭነን እንደገና ደግሞ ያን የከበደ ኃላፊነት የተሸከሙትን ሚስቶቻችንን የበለጠ በማውገዝና ከነሱ ብዙ ነገሮችን በመጠበቅ የምናንገላታቸው እንዳንሆን ነው ይሄ ትምህርት የሚያስተምረን። አንዳንድ አይታችሁ እንደሆነ በመንገድ ላይ ለጭነት የሚውሉ አህዮች በጣም ክብደቱ ተጭኗቸው ከባድ የሆነ ጋሪ ከኋላ እየጎተቱ ደግሞ በላያቸው ላይ ያንን ዱላ እያሳረፉ ሲቀጠቅጧቸው አንዳንዴ ይከብዳል አይደል? ያን ነገር ስናይ መቼም ዱላ ቀለቡ ነው ተብሎ ለአህያ የሚያዝን ካልጠፋ በስተቀረ ያሳዝናሉ። ያን እየጎተቱ እንደዛ ሲደበደቡ አንዳንዴ ሚስቶችን እንደዛ የምናይ ባሎች እንኖር ይሆን?
ሸክም በሸክም ጭነናቸው ደግሞ በዛ ላይ ያንን የምላስ ዱላ በእነሱ ላይ የምናሳርፍ፣ የምናወግዝ፣ የምንኮንን፣ ኑሮን የምናከብድባቸው እንደዛ እንዳንሆን ነው ይሄ ትምህርት የሚያስተምረን። መሆን የማይገባችሁ የባል አይነት ብሎ በመጀመሪያ ነቅሶ የሚያወጣልን ነገር ቢኖር ይሄ ነው። ሚስት እጥፍ ሸክም እንድትሸከም የምንጠብቅ ባሎች መሆን የለብንም። የራሳችንን ሚና የምንጫወት፣ እሷም ደግሞ ለምትጫወተው ሚና ደጋፊ ሚናን የምንጫወት ስንሆን ነው ቤታችን በጠንካራ መሰረት ላይ የሚታነጸው፣ ልጆቻችን በጥሩ የሆነ ከባቢ ውስጥ የሚያድጉት፣ በኋላም በመጨረሻ በመልካም የተዘራው ዘር ፍሬ አፍርቶ ለጥሩ መደምደሚያ የምንደርሰው። እንግዲህ የዛሬው ትምህርታችን በዚህ ላይ ያተኮረ ነው። እስቲ ይህንን እያሰላሰልንበት እንቆይ። ውድ ባሎች፣ እስቲ ምን ያህል የራሳችንን ሚና እንጫወታለን በቤት ውስጥ፣ ወይስ እጥፍ ሸክምን ለሚስት የምናሸክም ነን? ከዚያስ በኋላ እንዴት አድርገን ነው ሚስቶቻችንን በዚህ በከባድ ቀንበር ስር ሆነው በሚያቃስቱበት ጊዜ የምናስተናግዳቸው? ራሳችንን እንይ፣ ሸክም እንጋራ። በተለይም ደግሞ በፍቅር የምናበረታታ እንድንሆን እግዚአብሔር ጸጋውን ያብዛልን። በጸሎት እንጨርሳለን። ቅዱስ አባታችን እናመሰግንሃለን። አንተ ይህንን ትምህርት ስላስተማርከን፣ በተለይ ለባሎች ይህ ወሳኝ መልእክት መጥቶልናል እና በማስተዋል ሕይወታችንን እንድንፈትሽ፣ በቅዱስ መንፈስ ኃይል ደግሞ መሆን የማይገባንን እንዳንሆን፣ የለመደብንን ነገር ከኛ ቆርጠህ እንድትጥልልንና አንተ ልንሆን የተገባንን ባሎች ሆይ ሚስቶቻችሁን ውደዱ ተብሎ እንደተጻፈ አንተ እኛን በወደድክበት በዛ መስዋዕታዊ ፍቅር እኛም ሚስቶቻችን እንድንወድ የተሰጠንን እጅግ ወሳኝ የሆነ ትእዛዝ በሕይወታችን እንድንለማመድ አንተ እርዳን። ስለሰማህን ተመስገን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።
ውድ የሃና 4:14 ቤተሰቦች በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ ባለፈው ክፍል የጀመርነው ቀጣይ የጥናታችን ክፍል ሲሆን ከምጽአቱ ተጠባባቂዎች ቤትና ቤተሰብ መርሆች ከተሰኘው መጽሐፍ ምዕራፍ 37ኛውን የምንመለከትበት ይሆናል። የዚህ ምዕራፍ ርዕስ መሆን የማይገባችሁ የባል አይነት ይላል። ባል የቤት ማገር እንደሆነ የተለያዩ ሀሳቦችን ከተመለከትን በኋላ በዚህኛው ምዕራፍ መጽሐፉ መሆን የማይገባን ምን አይነት ባል ነው የሚለውን ደግሞ እያስገነዘበን ይገኛል። በክፍል አንድ ጥናታችን መሆን የማይገባን ባል ሚስትን እጥፍ ሸክም እንድትሸከም የሚያደርግ፣ ኃላፊነታችንን ሳንወጣ ሚስትን የምንኮንን የምናወግዝ ባሎች እንዳንሆን የእግዚአብሔር ቃል በዚህ መልእክት አማካኝነት አስተምሮን ነበረ። እንግዲህ ይህንን ጥናታችንን ስንቀጥል ደግሞ ቀጣዩን ሐሳብ እንመለከታለን። ልንሆን የማይገባን የባል አይነት ቀጥሎ እንዲህ ይላል። ፈላጭ ቆራጭና የበላይነት የሚያሳይ ወንድ ወይም ባል እንዳንሆን እንመከራለን። እንደዚህ ይላል፣ እያነበብን እናብራራለን። ፈላጭ ቆራጭና የበላይነት ለሚያሳይ ወንድ የተሰጡ የምክር ቃላት ይላል። ባልና አባት ስለሆንህ ይላል ለዚህ ሰው የተጻፈው መልእክት፣ ፈላጭ ቆራጭና የበላይነትን ለሚያሳይ ወንድ የተጻፈው ባል የተጻፈው መልእክት፣ ባልና አባት ስለሆንህ ፍጹም ስልጣን እንደተሰጠህ የሚሰማህን አጉል ስሜት ብትተው ሕይወትህ የበለጠ ደስተኛ ይሆን ነበር ይላል። እንግዲህ ይህ ባል እየተሰማው ያለው ስሜት ምንድን ነው? በቃ ፍጹም ስልጣን እንዳለው ፈላጭ ቆራጭ ሊሆን የሚቃጣው ሰው ነው። ተግባርህ የሚያሳየው ይላል ደረጃህን በስህተት እንደተረጎምኸው ነው። የስምህ ትርጉም የቤት ማገር ማለት ነው። እንግዲህ ማገርን በምንመለከትበት ጊዜ ቋሚው ከቆመ በኋላ ማገሩ በመካከል የሚገቡትን እነዚህ ፍልጦቹን አጠናዎቹን በደንብ አድርጎ የሚይዝ ነው። ስለዚህ ሁሉን አስተሳስሮ የሚይዝ ነው እንጂ ፈላጭ ቆራጭ መሆን አይደለም። ብስጩነትህና ይላል ፈላጭ ቆራጭነትህ የማመዛዘን ጉድለት እንዳለብህ ቁልጭ አድርጎ ያሳያል። በመሆኑም አንዳንድ ጊዜ ለማስተካከል ጥረት ብታደርግ እንኳ ለሚስትህና ለልጆች ያልተዛነፈ ፍርድ ለመስጠት እንደምትችል ማሳየት ይሳንሃል። አንድ ጊዜ አቋም ከወሰድህ በኋላ ሐሳብህን ለመቀየር በአብዛኛው ፈቃደኛ አይደለህም።
ትክክለኛውን መንገድ እየተከተልህ እንደሆነ መመርመር ሲገባህ በተደጋጋሚ እቅድህን ለማስፈጸም ቆርጠህ ትነሳለህ። ጨምሮ ጨማምሮ የሚያስፈልግህ ፍቅርና ታጋሽነት ነውና በቃልህና በተግባርህ ውሳኔህን ለማስፈጸም ያለህን ግትርነት ቀንሰው ይላል። አሁን የምትከተለው አካሄድ የቤት ማገር በመሆን ፈንታ ሌሎችን ለመጨቆንና ለማስጨነቅ የተቀመጥህ መቆንጠጫ መሳሪያ አድርጎሃል። የራስህን ሐሳብ ለማስፈጸም ሌሎችን የምታስገድድበት አጋጣሚ ሁሉ ውሳኔህን ብትቀይር ራስህን ከምትጎዳው የባሰ ይህንን የማን አለብኝነት ግትርነትህን ስለቀጠልክበት በሌሎች ላይ የከፋ ጉዳት ታደርሳለህ። የያዝካቸው ሐሳቦች በራሳቸው እውነት ሊሆኑ ይችላሉ። ከብዙ አቅጣጫ ሲታዩ ግን ትክክል አይደሉም። ካደረጃጀትህ ልዩነት የተነሳ ሐሳቦችህንም በስህተት ተጠቅመህባቸዋል። በጠንካራና አመዛዛኝነት በሌለው ሁኔታ እንዲተገበሩ ጥረሃል ይላል። ከባድ የሆነ መግለጫ ነው። እንግዲህ ይሄ ነው የፈላጭ ቆራጭነት የአምባገነንነት ችግሩ ምንድን ነው? የኔ ሐሳብ ብቻ ካልሆነ የሚል እልህኝነት በሚኖርበት ጊዜ በተለይ በባሎች ላይ ያን ነገር እንደ ትክክል አድርገን የምናይበት ሁሉ ሁኔታ አለ። ምክንያቱም እኔ የቤቱ ራስ ነኝ፣ እኔ ነኝ አዛዥ፣ እኔ ነኝ የመጨረሻ የበላይ፣ እኔ ነኝ የመጨረሻውን ውሳኔ ማሳለፍ እኔ ነኝ የሚለውን አይነት አስተሳሰብ በአይምሯችን ውስጥ በምንይዝበት ጊዜ ሳናስበው ወደ አምባገነንነት ፈላጭ ቆራጭነት ደረጃ እናድጋለን። ያ ደግሞ በእርግጥም መጽሐፍ ቅዱስ ላይ እንደሚለው ባሎች ክርስቶስ ቤተ ክርስቲያን እንደወደደ እናንተ ሚስቶቻችሁን ውደዱ የሚለውን የክርስቶስን ባህሪ የሚያጎድፍ ይሆናል። ምክንያቱም ክርስቶስ እንዲህ ያለ አምባገነን ፈላጭ ቆራጭ አይደለም። ኃይል ሁሉ የእርሱ ሆኖ እያለ ነገር ግን የሚጠቀመው ኃይል የፍቅርን ኃይል ነው። ለእሱ የተንበረከኩ ሁሉ የተንበረከኩት በፍቅሩ ጉልበት እንጂ በክንዱ በጡንቻው መፈርጠም አይደለም። እሱ እኔ ከኔ በላይ ብሎ በአምባገነን በፈላጭ ቆራጭነት ጆሮአችንን ይዞ እጃችንን ጠምዝዞ በግድ ከእግሩ ስር ስላንበረከከን አይደለም። ይልቁንም በፍቅሩ ተገዝተን ነው። ፍቅሩ ማርኮን ነው። ፍቅሩ ድንጋዩን ልባችንን አለስልሶ የሥጋ ልብ አድርጎልን ነው። እኛም ባሎች በተመሳሳይ ሚስቶቻችን እንድናስተናግድ እንጂ ፈላጭ ቆራጭ ሆነን እኔ ካልኩት ሌላ ሞቼ እገኛለሁ በሚል እጅግ የከረረ እልህኝነት ቤታችንን የምናፈርስ እንዳንሆን ይህ ይመክረናል። ገርነትህን ጨምር፣ ግትርነትህን ቀንሰው። ገርነታችን ሊጨምር በሰው ሁሉ ዘንድ የታወቀ እንዲሆን ደግሞ ግትርነታችን እንዲቀንስ የሌላውንም ደግሞ ለመስማት ሌላውንም አይነት አማራጭ ለማየት ያንን የሚፈቅድ ልብ በውስጣችን እንዲኖር ልንጸልይ ይገባናል ማለት ነው። እንግዲህ በመቀጠል እንደዚህ ይላል፣ ቤተሰቦችን በማስተዳደር ረገድ ለየት ያለ እይታ ያለህ ነህ። ለሌሎች ፍላጎት ነፃነት የማይሰጥ ግላዊና ፈላጭ ቆራጭ የሆነ ኃይል ትጠቀማለህ። የቤት አስተዳዳሪነትህን በራስህ ፍጹም እንደሆነ አድርገህ ማሽን በሰራተኞቹ እጅ እንደሚሽከረከር ያንተ ጭንቅላት ብቻውን የቤተሰቡን አባላት ለማሽከርከር በቂ ነው ብለህ ታስባለህ። በስልጣንህ የምትፈልገው ሁሉ እንዲፈጸምልህ ታስገድዳለህ። ይህ ሰማይን የሚያስከፋ ሩሩህ መላእክትን የሚያሳዝን ነው። አንተ ብቻህን ቤተሰቡን ማስተዳደር የምትችል መሆኑን ለቤተሰቡ በምትሰጠው መልስ አሳይተሃል። ባለቤትህ አስተያየትህን መቃወሟ ወይም ውሳኔህን ጥያቄ ውስጥ ማስገባቷ አስከፍቶሃል ይላል። አዎ እንግዲህ ያው የፈላጭ ቆራጭነት፣ የአምባገነንነት፣ ያለ እኔ አዋቂ የለም ባይነት የሚፈጥረው ችግር ነው ቁልጭ ተደርጎ እዚህ ጋር የተቀመጠው። ሌላው የእኛን ሐሳብ የሚሞግት ነገር ሲያቀርብ እኛ የምንፈልገው ያ የተመኘነው ነገር እንደማይጠቅመን የሐሳብ ልዩነት ተከስቶ ሲነገር እንበሳጫለን። በቃ ሕይወት ይመረናል። ከዚህም የተነሳ እጅግ በቁጣና በንዴት መልስ እንሰጣለን። ያ ተገቢ የሆነ ምላሽ አይደለም። ያ ትክክለኛ የሆነ አካሄድ አይደለም። ይልቁንም ምንም እንኳን የቤቱ ራስ ብትሆን፣ ምንም እንኳን እግዚአብሔር እንደ ባል የሰጠን ኃላፊነት የሚና ልዩነት ቢኖርም፣ ነገር ግን ራሳችንን ዝቅ አድርገን ለመስማት የሌላውን ለመቀበል እንጂ በቃ ሌሎችን በሙሉ በእኛ አይምሮ ለማሽከርከር የምንፈልግ አድርገን ራሳችንን መሳል ማቅረብ የለብንም። ምክንያቱም ያ ቤታችንን የሚያፈርስ እንጂ ቤታችንን የሚገነባ አይደለም። እንግዲህ ሁለተኛ ልንሆን የማይገባን የባል አይነት ምንድን ነው ካልን፣ ይህ የፈላጭ ቆራጭነት መንፈስ የተጠናወታቸው ባሎች እንዳንሆን በእግዚአብሔር ፊት በጸሎት ልንቀርብ ያስፈልገናል። ውድ ወገኖቼ፣ ገርነታችን እንዲበዛ፣ ግትርነታችን እንዲቀንስ፣ ምንም እንኳን የሐሳብ ልዩነት በቤታችን ቢከሰት፣ እኛ የተመኘነው ነገር እንኳን ባይፈጸም፣ ነገር ግን ይህ ካልሆነ ሞቼ ይገኛለሁ የሚል አይነት ደካማ አስተሳሰብ እንዳይገዛን፣ ቤታችንን በገዛ እጃችን እንዳናፈርስ፣ ልንሆን የማይገባንን ይህንን የባል አይነት እንዳንሆን እግዚአብሔር እንዲረዳን ልንጸልይ ያስፈልጋል። የቤት ማገር እንጂ መቆንጠጫ አትሁን፣ መጋረፊያ አትሁን ነው የሚለው። ምክንያቱም በተለየ መንገድ እኛ እንደ ባል እግዚአብሔር በሰጠን ኃላፊነት ክርስቶስ ለቤተ ክርስቲያን ያሳየውን አይነት ፍቅር በቤታችን ልናሳይ ልንገልጥና ያንን የክርስቶስን ማንነትና ባህሪ ተላብሰን ልንኖር እንደሚገባን ቃሉ ስለሚያስተምረን ነው። አዎ፣ ይህንን መሆን የምንችለው እግዚአብሔር ሲረዳን ብቻ ነውና እስቲ በጸሎት የዚህን ክፍል ጥናታችንን እንጨርስ፣ እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። በእርግጥ አንተ ስለተናገርከን እውነት ነው። እኛም ከባህሪ ባህሪ ድካማችን ይለያይ እንጂ ነገር ግን ያልነው ካልሆነ ያልንበት፣ በፈላጭ ቆራጭነት የትዳር አጋራችንን የጎዳንበት፣ ቤታችንን ደስ የማይል የብጥብጥ የጩኸት የሁከት ስፍራ ያደረግንበት ልምምድ ቢኖርን አንተ ይቅር እንድትለን እንጸልያለን። ይልቁንም እግዚአብሔር አባት ሆይ በተለየ መንገድ አንተ ጌታችን ኢየሱስ ክርስቶስ እኛን በወደድክበት፣ ቤተ ክርስቲያንን በወደድክበት በዛ መስዋዕታዊ በሆነ ፍቅር እኛም የትዳር ጓደኞቻችንን እንድንወድ፣ ቤታችን ያንተ የፍቅር ደስታ፣ ሰላም መናኸሪያ መፍለቂያ እንዲሆን እንድትረዳን እንጸልያለን። ምናልባት ይህ የባህሪ ድካማችን ሆኖ አምባገነንነት፣ ፈላጭ ቆራጭነት የሚያስቸግረን ብንኖር እባክህ ጌታ ሆይ ወደ መስቀልህ አስጠግተህ ይህንን የሻከረ ማንነታችንን እንድትጠርብ እንድታለሰልስልን ያንን አፍቃሪ ልብ በውስጣችን እንድታስቀምጥልን እንጸልያለን። በዚህ ቤተሰብ ውስጥ ያሉትን እህት ወንድሞቼን ባርክ፣ ልጆቻቸውን ባርክ፣ ኑሯቸው ያንተ ሰላምና ደስታ የሰፈነበት በፍቅርህ መሰረት ላይ የታነጸ ቤት እንዲሆን እጸልያለሁ። ስለሰማህን ተመስገን። ክብር ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ውድ የሐና 4:14 ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህ ባለፉት ተከታታይ ሁለት የጥናት ክፍሎች የቤትና ቤተሰብ መርሆዎች ከሚለው በተለይም የምጽአቱ ተጠባባቂዎች ቤተሰብ ሊመሩበት የሚገባን መርሆች ከያዘው መጽሐፍ እያጠናን እንገኛለን። ምዕራፍ 37 ነው እያጠናን ያለ ነው። የምዕራፉ ርዕስ መሆን የማይገባችሁ የባል አይነት ይላል። ይህ ምዕራፍ የሚገኘው ባል የቤት ማገር ከሚለው 9ኛ ክፍል ስር ሲሆን በተለይ የባሎች ሚና ምን መሆን እንዳለበት ግሩም አድርገው የሚያስተምሩ ምዕራፎች ያሉበት ክፍል ነው። በተለይ ይሄ ደግሞ የመጨረሻው የዚህ ክፍል ምዕራፍ መሆን የማይገባን የባል አይነት ምን ይመስላል የሚለውን እያስቃኘን ይገኛል። በመጀመሪያውና በሁለተኛው የጥናታችን ክፍል ያየናቸው የባል አይነቶች አሉ። ልንሆን የማይገባን የባል አይነቶች በመጀመሪያ የተመለከትነው ኃላፊነታችንን ሳንወጣ ሚስቶቻችንን የምንኮንን የምናወግዝ፣ የሚስቶቻችንን እጥፍ ሸክም የምናሸክም ባሎች ልንሆን እንደማይገባ አጥንተናል። በሁለተኛው የጥናታችን ክፍል ደግሞ ፈላጭ ቆራጭ ግትር ባሎች ልንሆን እንደማይገባ ተመልክተን ነበረ። በዚህኛው የጥናታችን ክፍል ደግሞ ብስጩና ነዝናዛ ባሎች እንዳንሆን እንደዚህ ባል እንደዚህ አይነት ባል ከመሆን እግዚአብሔር እንዲጠብቀን ልንጸልይ እና ልንበረታ እንደሚገባን እናጠናለን። ወደ ጥናታችን ውስጥ ከመዝለቃችን በፊት አጭር ጸሎት እናድርግ፣ እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በቃልህ ስለምታስተምረን፣ ስለምትመራን፣ ስለምትመክረን ክብር ሁሉ ለአንተ ይሁን። አሁንም ልንሆን ያልተገባንን ነገር በምታስተምረን ጊዜ ጌታ ሆይ ከዚህ የጨለማ ሕይወት አውጥተህ ልንሆን ወደ ተገባን ወደ አንተ የብርሃን መገኘት ውስጥ እንድታስገባን እንጸልያለን። በተለይ ስለ ብስጭት፣ ስለ መነዛነዝ በምናጠናበት በዚህ ክፍል ደግሞ ይህ ድካማችን ቢሆን ጌታ ሆይ አንተ ከዚህ ድካም እንድትገላግለን ደግሞም ወደዚህ አይነት ባህሪ የሚያመራ ጉዞ እንዳንጓዝ እንድትረዳን ጸለይን። በሁሉ አንተ ምራን፣ በጌታ በኢየሱስ ስም አሜን። ብስጩና ነዝናዛ ባሎች ይላል። ባሎች ሆይ ለሚስቶቻችሁ መንፈሳዊ ሕይወት ዕድል ስጡ። በአብዛኛው የብስጭት ጸባይ በባሎች ዘንድ ልክ ጎረምሳ እስኪመስሉ ድረስ ጎልቶ ይታያል ይላል። ይህን የልጅነት ሕይወታቸው አካል የሆነውን ባህሪ አልተውትም ማለት ነው። ይህንን ስሜት በማበረታታታቸው ምክንያት ሕይወታቸው ምሬት በተሞላበት ንዝንዝ የታቆረ የሰለለና የደኮረ ይሆናል። ይህም የእነርሱ ሕይወት ብቻ ሳይሆን የሌሎችንም ሕይወት ጭምር የሚጎዳ ይሆናል። እጁ በሌሎች ላይ የነበረች የሌሎችም እጅ ደግሞ በእርሱ ላይ የነበረችውን የእስማኤልን መንፈስ የተሸከሙ ናቸው ይለናል። እንግዲህ ይሄ ብስጭት፣ ትክክል ያልሆነ ንዴት ምን አይነት በሽታ እንደሆነ በተለይም በቤት ውስጥ በአባቶች በባሎች በሚንጸባረቅበት ጊዜ እንዴት ሕይወታቸውን በምሬት የተሞላ እንደሚያደርገው፣ ከነሱም አልፎ ደግሞ የነሱ ብስጭት ሰለባ የሚሆኑት የትዳር አጋሮቻቸው ደግሞም በቤት ውስጥ ያሉ ልጆች ሕይወት እንዴት እንደሚመሳቀል የሚያሳይ ነው። ምን ይላል? የእስማኤል መንፈስ ይላል። የሌሎች እጅ በሱ ላይ ያረፈ፣ ደግሞም እንደገና እጁ በሌሎች ላይ የሆነ በጠብ፣ በግጭት፣ በብስጭት የተሞላ ሕይወት ማለት ነው። በመቀጠል እንደዚህ ይላል። የሚያስመርሩና ነዝናዛ ባሎች ይልና ስለ አንድ ወንድም የተጻፈውን መልእክት እንዲህ ያቀርባል። ወንድም ቢ ይላል፣ ስሙ በቢ የሚጀምር፣ ወደ ቤቱ ደስታን የሚያመጣ አይነት ጠባይ የለውም። ለምን ይላል ሲቀጥል፣ ይህ ስራ ሊጀመርበት የሚገባ ጥሩ ቦታ ነው። ከብርሃን ጮራ ይልቅ ጭጋግ በቤት ውስጥ እንዲኖር ያደርጋል። እጅግ ራስ ወዳድ ከመሆኑ የተነሳ ለቤተሰቡ አባላት በተለይም ከሁሉ በላይ ፍቅርና አክብሮት ለሚገባት ባለቤቱ አድናቆት መቸር አይፈልግም። አኩራፊ፣ ጨቋኝና አምባገነን ነው። መንፈሱን በማለዘብ ጥፋቱን በመቀበልና ለሰራው ስህተት ይቅርታን በመጠየቅ ሊፈወስ ይገባዋል። አለበለዚያ ግን ሊፈውስ የማይሞክረው ንግግሩ የሚያደማና የሚያቆስል ይሆናል ማለት ነው። ወንድም ቢ በመለስለስ የበለጠ እነዚህን ነገሮች እንዲለማመድ ተመክሯል። መለስለስ ይገባዋል ይላል። ርኅራኄንና ንጽሕናን ሊያጎለብት ይገባዋል። በሁሉም ነገር እኩል ለሆነችው ሚስቱ የዋህና ደግ ሊሆንላት ይገባል። በልቧ ጥላ የሚጥል አንድም ቃል መናገር የለበትም። የተሃድሶን ሥራ በቤት መጀመር አለበት። ፍቅርን በማጎልበት ከርዳዳ፣ ጨካኝ፣ ሐዘኔታ የሌለውንና ገብጋባ ባህሪውን ለማሸነፍ ይሞክር። አኩራፊ፣ ራስ ወዳድና ጨቋኝ የሆነ ባል አባት ለራሱ ደስታ የሌለው መሆኑ ብቻ ሳይሆን በነዋሪዎቹ ሁሉ ላይ ትካዜን ይጥላል። በራሱ መልካም ባልሆነ ጠባዩ ምክንያት የታወኩትን ልጆቹን፣ የታመመችና ተስፋ የቆረጠች ሚስቱን በማየት የዘራውን ያጭዳል ይላል። እንዴት የሚከብድ የሚከብድ መግለጫ ነው ውድ ወገኖቼ። አያችሁ፣ በፍቅር በእግዚአብሔር የፍቅር ማንነት ላይ በርኅራኄው ላይ ያልተመሰረተ ሕይወት መጨረሻው ይሄ ነው። ሕመም ነው፣ ስቃይ ነው፣ ኪሳራ ነው፣ ከንቱ የሆነ ጥፋት ነው መጨረሻ ላይ የሚከሰተው። ስለዚህ እንግዲህ ለዚህ ሰው በተጻፈው መልእክት እኔና እናንተ የተመከርነው ምክር ምንድን ነው? በእውነት ነዝናዛ ብስጩ እንዳንሆን። ብዙ ጊዜ የክርስቶስን ያንን አፍቃሪ ባህሪ በቤታችን ከማሳየት ይልቅ ብስጮች ነን። ከአፋችን የሚወጣው ቃል በእውነት ለልጆቻችን ቅስም የሚሰብር፣ የትዳር ጓደኞቻችንን ቅስም የሚሰብር ከባድ የሆነ ቃል ሲወጣ ከባድ የሆነ ውጤትን ያስከትላል። ለዚህ ነው የሚያስመርሩ ነዝናዛ ባሎች እንዳንሆን፣ አኩራፊ ጨቋኝ እንዳንሆን በዚህ ቦታ የተመከር ነው። ይልቁንም ደግ እንድንሆን፣ የዋህ እንድንሆን፣ በተለይ በተለይ ምንድን ነው የሚለው? በልቧ ጥላ የሚጥል አንድም ቃል መናገር የለበትም። ውድ ወገኖቼ፣ በአንደበታችን ላይ ያለው የሞትና የሕይወት ኃይል ግልጥ ሆኖ ሁልጊዜ ሊገባን ይገባል። መጽሐፍ ቅዱስ በምላስ ላይ የሕይወትና የሞት ኃይል አለ ነው የሚለው። የምንናገረው ነገር ወይ ሕይወትን ሊያበቅል አለበለዚያ ደግሞ ሕይወትን ሊያጠፋ የሚችል ከባድ የሆነ ኃይልን የተሸከመ ነው። ስለዚህ እንዴት ነው ያን የምንጠቀምበት? በብስጭት ውስጥ ስንሆን፣ ነዝናዞች ስንሆን፣ ተጨቃጫቂዎች ስንሆን በንግግራችን የሌሎችን ሕይወት እንጎዳለን። እንደዛ አይነት ባሎች አባቶች እንዳንሆን ነው ይህ የእግዚአብሔር ቃል ምክር የሚያስተምረን ያለው። እኔና እናንተ እንደዚህ በምንሆንበት ጊዜ በቤታችን የፀሐይ ጮራ ሳይሆን ጭጋግ፣ ጨለማ፣ ቆፈን፣ ብርድ የበዛበት ይሆናል። በቤት ውስጥ ያሉ ልጆች በዛ ቤት ለመኖር የሚመረሩበት የሚጠሉበት ጊዜ ይመጣል። ውድ ወገኖቼ፣ ብዙ ጊዜ ልጆች ከቤታቸው ለመኮብለልና ተመልሰው ላለመምጣት እጅግ እንቅፋት የሚሆንባቸው ነገር አባቶች እናቶችን የሚያስተናግዱበት መንገድ ነው። በቃ መቼ ነው ምናልባት እናት ሚስት በትዳር ዘላለማዊ ኪዳን ውስጥ ገብታ ሞት እስከሚለየኝ ብላ ባለችው ቃል ኪዳን መሄጃ አጥታ ተቀምጣ ያን ሁሉ መከራ ያን ሁሉ ስቃይ ትቀበል ይሆናል። ያ ሁሉ ጥቃት ይደርስባት ይሆናል። ልጆች ግን የሚለዩበትን ቀን ይናፍቃሉ። ከዚህ ቤት በቃ ድራሻቸው የሚጠፋበትን ሳይወዱ በግዳቸው አሁን ለማደግ ከዚህ መጠለያ ስር ይቀመጡ እንጂ ከዚያ በኋላ ግን ተመልሰው እነዚያን መጥፎ ቀናት ያዩበትን ቤት ላለማየት ይቆርጣሉ። ስለዚህ ምን ያህል ልጆቻችን ቤታቸውን እንዲጠሉ እያደረግን ይሆን? ውድ አባቶች፣ በንዝንዝዳችን፣ በጭቅጭቃችን፣ በሚጎዱ ንግግሮቻችን፣ በብስጭት በአኩራፊነታችን በቤታችን ውስጥ ብርሃን እንዲጠፋ በማድረግ ከቤት እንዲሸሹ ልጆች እያደረግን ይሆን? አንድ ጊዜ አንድ ጸሐፊ ያለውን አስታውሳለሁ። ለባሎች ምክር ሲመክር ለልጆች የምትሰጣቸው ትልቅ ስጦታ አለ። ልጆችን የምትወድ ከሆነ፣ ለልጆች ትልቅ የሆነ ስጦታን መስጠት የምትፈልግ ከሆነ እነሆ ልንገርህ ስጦታውን አለ። ለልጆች ትልቅ ፍቅር ካለና ትልቅ ስጦታ መስጠት ከፈለግ እነሆ ልንገርህ ስጦታውን። ምንድን ነው ያ ስጦታ? ያ ስጦታ ሚስትህን መውደድ ነው አለ። በትክክልም ነው። ባሎች ሚስቶቻችንን ስንወድ ለእነሱ የምናደርገው እንክብካቤ፣ ጥበቃ፣ ፍቅር፣ ንዝንዙን፣ ጭቅጭቁን፣ ቅስም የሚሰብረውን ንግግር መተው ለልጆቻችን ትልቅ ስጦታ ነው። ባሉን የሚወድ ሚስቱን የሚወድ ባል ለልጆቹ ትልቅ ስጦታን ሰጥቷል። ስለዚህ ውድ ወገኖች ይህንን ክፍል በምናነብበት ጊዜ ምን ያህል ያንን የክርስቶስን ፍቅር አሁንም ቃሉ የሚለንን ነው እያየን ያለ ነው። ቃሉ ባሎች ሆይ ሚስቶቻችሁን ውደዱ ነው የሚለው። ማን እንደወደደ? ክርስቶስ ቤተ ክርስቲያን እንደወደደ። እሱ ተጨቃጫቂ፣ ተነዛናዥ፣ በቃሉ በአንደበቱ በሚወጣው ነገር የሚያቆስል የሚጎዳ አይደለም። እንዲያውም ካፉ የሚንጠባጠበው የጸጋ ቃል ሕይወት ሰጪ፣ የሚጤሰውን የጧፍ ክር የማያጠፋ፣ የተሰበረውን ሸምበቆ የማይሰብር በጸጋ የተሞላ ቃል ነበር። እኛም በደዛው አይነት መልኩ ከትዳር አጋሮቻችን ጋር ግሩም የሆነ ግንኙነት እንዲኖረን የሚያስተምረን መልእክት ነው። ስለዚህ ውድ ወገኖች አኩራፊ፣ ራስ ወዳድ፣ ጨቋኝ እንዳንሆን፣ በራሱ መልካም ባልሆነ ጠባዩ ምክንያት የታወኩትን ልጆቹን፣ የታመመችና ተስፋ የቆረጠች ሚስቱን በማየት የዘራውን ያጭዳል የተባለለትን የትዳር ጓደኛ እንዳንሆን በእውነት ባሎች በእግዚአብሔር ፊት ልንቀርብ ያስፈልጋል። ስንት ሚስቶች ናቸው በእኛ በባሎች ምክንያት ታመው የበሽታቸው መንስኤ ሌላ ነገር ሳይሆን ባሎች የሆኑባቸው ስንቶች የሆኑ የመንፈስ ጭንቀት እንዲይዛቸው። ያ ብቻ አይደለም፣ ከሁሉ በላይ ደግሞ የአካል መጎዳት ምክንያት የሆነባቸው ስንቶች የሆኑ። ራሳችንን መርምር ባሎች፣ ለቤታችን ፈውስ፣ ለቤታችን በረከት እንሆን። በመጥፎ የተዘራ በመጥፎ ይታጨዳልና ይህንን በማስተዋል መልካምን ፍቅርን እንድንዘራ እግዚአብሔር ይርዳን። ጌታ ይባርካችሁ። ውድ የሐና 4:14 ቤተሰቦች የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ የጥናት ክፍለ ጊዜያችን የምጽአቱ ተጠባባቂዎች ቤትና ቤተሰብ መርሆች ከተባለው መጽሐፍ መሆን ስለማይገባን የባል አይነት እየተመለከትን ነበር። ይህም ምዕራፍ 37ኛው የመጽሐፉ ክፍል ነው። እንግዲህ መሆን የማይገባን የባል አይነቶች አንድ ሶስት ሀሳቦችን በዚህ ስር ተመልክተን ነበር። ኃላፊነታችንን ሳንወጣ ሚስቶቻችንን የምንኮንን የምናወግዝ እንዳንሆን፣ ሚስትን እጥፍ ሸክም እንድትሸከም የምናደርግ ባሎች እንዳንሆን ተመክረናል። እንደዚሁም ደግሞ ፈላጭ ቆራጭ የበላይነትን የምናሳይ እኛ ካልሆንን እኛ ያልነው ካልሆነ ሞቼ ይገኛለሁ የምንል ግትሮች እንዳንሆን ተመክረናል። እንደዚሁም ደግሞ በሶስተኛው የጥናታችን ክፍል ብስጩና ነዝናዛ ባሎች እንዳንሆን በተለይ በንግግራችን ካፋችን በሚወጡት ቃላት በጣም ጥንቃቄ ልናደርግ እንደሚገባን የተመለከትንበት ክፍል ነበር። ይህ አራተኛው ክፍል ደግሞ ለራሱ ብቻ የሚያስብና የማይታገስ ባል ልንሆን እንደማይገባን የሚያስተምረውን ክፍል እንመለከታለን። ወደ ውስጥ ገብተን ከማየታችን በፊት አጭር ጸሎት እናደርግ። እግዚአብሔር አፍቃሪ አባት እጅግ አድርገን እናመሰግናለን፣ አንተ ስለረዳህን፣ ደግሞም ይህንን ያንተን ሐሳብ በሙላት እየተረዳን የምናድግበትን ሕይወት ስለሰጠህን ተመስገን። አሁንም ልንሆን የማይገባንን ነገር በምትነግረን ጊዜ እባክህን ከኛ ሕይወት እንዲወገዱ እነዚህ ነገሮች ከኛ እንዲቆረጡ አንተ እርዳን። መሆን የሚገባን እንድንሆን ደግሞ አንተ አግዘን። በተለይም ደግሞ ዛሬ ስናጠና ቅዱስ መንፈስ ያስተምረን፣ ሁሉ ለክብር ይሁንልን ብለን ጸለይን በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ጥናታችንን ስንቀጥል ለራሱ ብቻ የሚያስብና የማይታገስ ባል እንዳንሆን እንዲህ የሚለውን አነባለሁ። ከባለቤትህና ከልጆችህ ከመጠን ያለፈ ትጠብቃለህ ተብሎለታል ለዚህኛው ባል። ተግሣጽህን መረን የለቀቀ ነው። ፈገግተኛና ደስተኛ የሆነ ጠባይ ለራስህ ብታሳይ፣ በቸርነትና በገራምነት ብታናግራቸው ከደመና ከሐዘንና ከትካዜ ይልቅ እንደ ፀሐይ ጮራ የሚያንጸባርቅ ደስታ ወደ መኖሪያህ ማምጣት ትችላለህ። ስለ ራስህ ሐሳብ ብዙ ትከነከናለህ። የተራራቁ ሐሳቦችን በማራመድ የሚስት አስተያየት ሊኖረው የሚገባውን ክብደት ለመስጠት ፈቃደኛ አይደለህም። ሚስትህን እንድታከብራት ራስህን አላበረታታኸውም። ሚስትህ የምታሳልፈውንም ውሳኔ ልጆች እንዲያከብሩት አላደረግካቸውም። ይገርም። የማስተዳደሩን ስልጣን በእጅ ጨምድደህ ይዘህ በራስህ ቁጥጥር ስር ብቻ በማድረግ እርሷን አቻህ አላስመሰልካትም። አፍቃሪና ሐዘኔታ ያለው ጠባይ የለህም። አሸናፊ መሆንና የእግዚአብሔር በረከት በቤተሰብ ላይ እንዲሆን ካማረህ እነዚህ ባህሪያት ማለትም ፍቅርና ርኅራኄን ማጎልበት ያስፈልግሃል ይላል። እንግዲህ በዚህ ቦታ ላይ የቀረበው ባል መሰረታዊ ችግሩ ምንድን ነው ያለን እንደሆነ አሁንም ቢሆን ለራሱ ብቻ የሚያስብ ነው። ምንም አይነት ትዕግስት የሌለው ነው። ለሚስቱ ክብር የሌለው ነው። እንደዚሁም ደግሞ ሚስቱ በልጆቹ ዓይን እንድትከበርም ደግሞ የራሱን ሚና የማይጫወት ባል ነው። እዚህ ጋር ምንድን ነው የሚለው? ሚስትህን እንድታከብራት ራስህን አላበረታታውም። አያችሁ ውድ ወገኖች፣ እዚህ ጋር ትልቅ ትምህርት አለ ለእኔና ለእናንተ። ይሄ በኃጢአት የወደቀው ማንነታችን ለማክበር ሳይሆን ለመናቅ፣ ሌላውን ስለሌላው ግድ ብሎ እንድናስብ ሳይሆን ስለ ራሳችን ብቻ በራሳችን ነገር እንድናጠነጥን የሚያደርግ ደካማ ስጋ ነው የተሸከምነው። ስለዚህ ሆነ ብለን ራሳችንን የማበረታታት ስራ ያስፈልገናል። አክባሪ ነኝ ወይ? ሚስቴን አከብራለሁ ወይ? ከዚያስ ሚስት የምታሳልፈውንም ውሳኔ ልጆች እንዲያከብሩ አላደረግክም። ብዙ ጊዜ በእውነት dysfunctional ወይም ደግሞ የተመሰቃቀሉ ቤቶችን ስንመለከት ሳለ ይህንን በግልጽ ነው የምናየው። ብዙ ጊዜ እንደውም ልጆች ይህንን እንደ advantage፣ እንደ ጥቅም ይጠቀሙበታል። አባት ሚስትን የሚንቅ የማያከብር መሆኑን ሲመለከቱ እናት የምትከለክላቸውን ነገር ቶሎ ብለው ሄደው ከአባታቸው ፈቃድ ያገኛሉ። ከዛ እናት እኔ እኮ ከልክዬ ነበር በምትልበት ጊዜ ጭራሽ አባት ይመጣና አሁን ደግሞ ከእሷ ጋር ጠብና ግጭት በልጆቹ ፊት የሚጀምር ወላጅ አለ። አባቶች በልጆቻችን ፊት ሚስቶቻችንን አቃለን ስንናገር፣ ለነሱ የሚገባቸውን ክብር ከመስጠት ይልቅ አዋርደን ስናሳንሳቸው ልጆችም ያንኑ ይለማመዳሉ። ዛሬ ወላጆቻቸውን እጅግ ለመጉዳት እንኳን በአካል እስከ መደብደብ የሚደርሱ ልጆች አንዳንድ የዚህ ባህሪያቸው መነሻ ወላጆቻቸው በተለይ አባቶች በእናቶቻቸው ላይ የሚያደርጉትን እንደሆነ እናያለን። ያለማክበሩ ከፍታ እጅግ ንሮ ሲሄድ በአካልም እስከ መጉዳት እስከ መምታት የሚደርሱ ባሎች አሉ አለን። ይሄ ደግሞ በጣም አደገኛ ነው። አንድ ልጅ ትምህርት ቤት ሄዶ በቃ ልጆችን በመደብደብ በጣም ያስቸግራል፣ ወይም ደግሞ በባህሪው በጣም ነውጠኛ ነው። ከዛ በኋላ ነገሩ ቀስ ብሎ ሲታይ ለካስ እቤት ውስጥ ባል አባት ሚስቱን ተመሳሳይ የሆነ የአካል ጥቃት የሚያደርስባት ሆኖ ተገኘ። እንግዲህ ተመልከቱ፣ ልጅ ያንን አይቶ ነው። እሱ ደግሞ መጥቶ በዛ ነገር ምናልባት ተቀርጾ ሌሎች ላይ ተመሳሳዩን ነገር የሚያደርገው እና ለዚህ ነው በጣም መጠንቀቅ የሚያስፈልገን። ታጋሽ፣ ለራሳችን ብቻ የምናስብ ሳይሆን የሌላውም ግድ የሚለን አክባሪዎች እንድንሆን ይህ የሚያደፋፍረን። ከዛም ሲቀጥል እንደዚህ ይላል፣ ለክርስቲያናዊ ደግነት ቁብ ለማይሰጥ ትኩረት ለማይሰጥ ወንድ የተሰጠ ምክር ይልና ደግ ጨዋና ሩሩህ መሆንን እንደ ሽንፈት በመቁጠር በልስላሴ በደግነትና በፍቅር ሚስትህን ማናገር ክብርህን ዝቅ የሚያደርገው መስሎ ተሰምተዋል ይላል። እውነተኛ ወንድነትና ክብር ምን ማለት እንደሆነ እዚህ ላይ ስተኸዋል ይላል። የቸርነት ድርጊቶችን ሳትፈጽም የመተው አመል ያለብህን የባህሪ ድክመትና ጉድለት የሚያሳይ ነው። አንተ ደካማነት ነው ብለህ የናቅከው በእያንዳንዱ ክርስቲያን ሊንጸባረቅ የሚገባው ክርስቲያናዊ ደግነት ነው ይላል እግዚአብሔር። ክርስቶስ ያሳየው ባህሪ ይህ ነበርና። እውነት ነው። ብዙ ጊዜ እንግዲህ የዋህነትን፣ ገርነትን እንደ ደካማነት የምትቆጥር ዓለም ውስጥ ነው የምንኖረው። ወንድነትማ ጡንቻ ነው፣ ጉልበትን ማሳየት ነው፣ ሌላውን ዝቅ ማድረግ ነው፣ ማንኳሰስ ነው፣ ማንበርከክ ነው፣ ማሰገድ ነው ተብሎ በሚታሰብበት ዓለም ውስጥ ነው የምንኖረው። ያ ደግሞ ፍጹም ከእግዚአብሔር መንግሥት መርህ ጋር የማይገናኝ የተጋጨ የተጣላ አስተሳሰብ ነው። ስለዚህ እኛ ባሎች እንዴት ነው የዋህነትን የምናስበው፣ ገርነትን የምናስበው፣ ትህትናን የምናስበው፣ ዝቅ በማለት ወደ ላይ መወጣጫ ከፍታ እንዳለ የምናየው እንዴት ባለ እይታ ነው? እንግዲህ ደግነትን ምንድን ነው የሚለው እዚህ ጋር? እውነተኛ ወንድነትና ክብር ምን ማለት እንደሆነ ስተዋል ይላል። ለምን ደግ ጨዋና ሩሩ መሆን እንደ ሽንፈት መቁጠር የሚንጸባረቅበት ባህሪ ሲኖረን ማለት ነው። ወገኖች ዝቅ በማለት ነው ትልቅነት ያለው። በገርነት በትህትና ውስጥ ነው እውነተኛ ከኃይል ሁሉ የሚበልጥ ትልቅ ኃይል ያለው። ብዙ ጊዜ በትዕቢት እንደዚሁም ደግሞ እንደዚህ ባለ አምባገነንነት የሚቸገሩ ሰዎች ውስጣቸው ያለውን ትንሽነት ለማተለቅ በሚያደርጉት ጥረት ነው ይላል አንድ ጽሑፍ ላይ። ትንሽነት ነው የሚሰማቸው፣ በቃ ትንሽ ናቸው በውስጣቸው። ስለዚህ ያንን ትንሽነታቸውን ለማሸነፍ ራሳቸውን ትልቅ አድርገው ለመሳል በሚያደርጉት ጥረት የሌሎችን ጭንቅላት በኩርኩም ይመታሉ። ሌሎችን ለማስጎንበስ እጅግ የከበደ ቀንበር በሌሎች ላይ ይጭናሉ። ለምን? ትንሽነት ስለሚሰማቸው። ግን በገርነት በየዋህነትና በትህትና የተሞላ ሰው ውስጡ ትልቅ የሆነ ሰው ነው ይላል። ምክንያቱም ትልቅነቱን ተረድቶ ነው ዝቅ ብሎ የሚያገለግለው። ይሄ ግን ትንሽነቱ ስላስቸገረው ነው እየተንጠራራ የሰው ጭንቅላት ለመከርኮም የሚሮጠው። ስለዚህ ዝቅ ማለት ትህትናና የዋህነት፣ ገርነት የትልቅነት መገለጫ እንጂ የትንሽነት አይደሉም። ራሳችንን በክርስቶስ በትልቁ በምንሞላው ጊዜ እሱ ሁሉ ነገር እያለው ያንን መተካከሉን እንደሚነጠቅ ነገር ሳይቆጥር ዝቅ ብሎ ወርዶ እንዳገለገለ እኛም ያ በክርስቶስ ኢየሱስ የነበረ አእምሮና አስተሳሰብ በውስጣችን ይተከላል። ስለዚህም ቤታችን ስለ ደግነት ግድ የማይሰጠው ትዕግስትና ርኅራኄ የሌለበት ቤት ሳይሆን የበለጠ በክርስቶስ ፍቅር የታሸ የተሟሸ ቤት ይኖረናል ማለት ነው። ለዚህ ነው እንግዲህ አንተ ደካማነት ነው ብለህ የናቅከው በእያንዳንዱ ክርስቲያን ሊንጸባረቅ የሚገባው ክርስቲያናዊ ደግነት ነው ይላል እግዚአብሔር። ክርስቲያናዊ ደግነት ደካማነት አይደለም። ይልቁንም የታላቁ የእግዚአብሔር ልጆች መሆናችን መገለጫ ምልክቱ ነው። እንግዲህ እስቲ ራሳችንን ፈትሽ ወገኖች፣ ምን ያህል ነው እኔና እናንተስ እንዲህ ባለ ገርነት፣ የዋህነት፣ ትህትና የተሞላ ዝቅ ልብ ያለን? ወይስ እዚህ ጋር እንደተጻፈው ማይታገስ የራሳችንን ነገር ብቻ ለማድረግ የምንፈልግ አክብሮት ማንሰጥ ትህትና የጎደለው ሕይወት ነው ያለን? ራሳችንን እንድናይ እግዚአብሔር በጸጋው ይርዳን። የበለጠ ወደ እሱ ሐሳብ እንድናድግ ደካማነት ተብሎ የተናቀውን ይህንን ክርስቲያናዊ ደግነት በእኛም ሕይወት የተንጸባረቀ ሆኖ ክርስቶስን ማሳየት እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ። ውድ የሐና 4:14 ቤተሰቦች የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ቀናት የምጽአቱ ተጠባባቂዎች ቤትና ቤተሰብ መርሆዎች ከሚለው መጽሐፍ 37ኛውን ምዕራፍ እያጠናን ቆይተናል። መሆን የማይገባችሁ የባል አይነት የሚል ርዕስ አለው። እንግዲህ በዚህ ምዕራፍ ጥናታችን በእግዚአብሔር ቃል እንደተነገረን ባሎች ሚስቶቻችሁን ክርስቶስ ቤተክርስቲያን እንደወደደ ውደዱ ተብሎ ከተሰጠን ትእዛዝ ጋር አብረው የማይሄዱ ልንሆናቸው የማይገባ ባህሪያትን ነበር ስንመለከት የነበረው። ለምሳሌ በመጀመሪያ ያየነው ሚስቶቻችንን እጥፍ ሸክም የምናሸክም ከዛ ደግሞ እነርሱን በመኮንንና በማውገዝ የታወቅን ባሎች እንዳንሆን እንዲህ ሊሆን እንደማይገባ አጥንተናል። ቀጥለንም ደግሞ ፈላጭ ቆራጭ እኔ ያልኩት ካልሆነ የምንል ግትሮች እንዳንሆን፣ ከዚያም ደግሞ ብስጩ ነዝናዛ እንዳንሆን፣ በአራተኛ ደረጃ ደግሞ የተመለከትነው ለራሳችን ብቻ የምናስብ መታገስ የሚባል የሌለን እንዳንሆን፣ ደግነትን እንደ ከንቱ ልፋት እና የዋህነትን ደግሞ እንደ ሽንፈት የምንቆጥር ባሎች እንዳንሆን ተመክረናል። እንግዲህ ይህንን ምዕራፍ ወደ መቋጫ ስናመጣ በመጨረሻ ደግሞ የምንመለከተው ምን አይነት ባል ልንሆን እንደሚገባን በአጭር አይተን እንጨርሳለን። ልንሆን የማይገባቸውን አይነቶች ተመልክተናል። አሁን ደግሞ ልንሆን የሚገባን ባል ምን አይነት ነው የሚለውን ሐሳብ የያዘ አንድ የመጨረሻ አንቀጽ ይቀረናል። እሱን አንብበን በዛ ዙሪያ የእግዚአብሔር ቃል ደግሞ የሚያስተምረንን አይተን ጥናታችንን ወደ ፍጻሜ እናመጣለን። ከዛ በፊት ግን አጭር ጸሎት እናድርግ። እግዚአብሔር አባት ሆይ እናመሰግንሃለን። አንተ በተለየ መንገድ ስታስተምረን ስለቆየህ ባየናቸው ክፍሎች ሁሉ ከሕይወታችን ሊቆረጡ የሚገባቸውን ባህሪያት ስላሳየህን፣ ልንሆን የማይገባን ምን አይነት ስብዕና ባህሪ እንደሆነ ስለገለጥክልን ተመስገን። አሁንም ልንሆን የሚገባንን ደግሞ በምትመክረን ጊዜ ካንተ የተማረን ልጆች እንድንሆን፣ ሕይወታችን ደግሞ ያንተን ፈቃድ የሚያስቀድም በመንገዳችንም አንተን የምናውቅ ልጆች እንድንሆን እርዳን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ባሎች ፍቅርንና መውደድን መሻት የተገባቸው ይሁኑ ይላል። ባል ጨካኝ፣ በቃኝ የማይል አድራጎቷን የሚኮንን የሚተች ከሆነ ፍቅርና አክብሮቷን ጠብቆ ሊያቆይ አይችልም። ትዳርም የሚያስጠላ ይሆንባታል። ራሱን ተወዳጅ ለማድረግ ስለማይጥር ባሏን አትወደውም። ባሎች ይላል ጥንቁቆች፣ ትኩረት ሰጪዎች፣ የማይዋዥቁ፣ ታማኞች እና ሩሩሆች መሆን ይጠበቅባቸዋል። ርኅራሄና ፍቅር ሊያንጸባርቁ ይገባቸዋል። ሁሉም ክርስቲያን ሊኖረው እንደሚገባ ባልየው የተከበረ ባህሪ፣ የልብ ንጽሕና፣ ከፍ ያለ አእምሮ ያለው ከሆነ ይህ ምግባሩ በትዳሩ ውስጥ የሚገለጽ ይሆናል። ሚስቱ ብርቱና ጤናማ እንድትሆን ይጥራል። በቤት ውስጥ ሰላም የሰፈነበትን ሁኔታ ለመፍጠር የሚያጽናኑ ቃላትን ለመናገር ይተጋል ይላል። እንግዲህ የመጨረሻው አንቀጽ እንግዲህ በቤት ውስጥ ምን ልንሆን እንደሚገባን፣ ምን አይነት ባሎች ልንሆን እንደሚገባን፣ በአጭሩ ፍቅርን እና መውደድን መሻት የተገባን ልንሆን እንደሚገባ ያስረዳናል ይሄ አንቀጽ። እንግዲህ በዚህ አንቀጽ መካከል ላይ በጣም ወሳኝ የሆኑ አምስት ነጥቦች ደግሞ ተቀምጠዋል። ፍቅር የሚገለጽባቸው ባህሪያት ናቸው ብዬ አስባለሁ። ምንድን ነው የሚለው በዚህ አንቀጽ መካከል ላይ ያለ አረፍተ ነገር? ባሎች ይላል ጥንቁቆች careful፣ ትኩረት ሰጪዎች attentive፣ የማይዋዥቁ constant፣ ታማኞች faithful እና ሩሩሆች compassionate መሆን ይጠበቅባቸዋል ይላል። እነዚህን አምስት ነገሮች እያሰላሰልኩ ትንሽ ቆይታ አደረግኩኝ ከቃሉ ጋር። እስቲ እንደው በመጽሐፍ ቅዱስ ውስጥ እነዚህን አምስት ግሩም የሆኑ የፍቅር መገለጫ ባህሪያትን ያሳዩ ባሎች ለምሳሌ ላብነት ልናይ የምንችላቸው አሉ ወይ የሚልም ጥያቄ አነሳሁኝ። እንግዲህ ይህንን ጥያቄ ይዤ የእግዚአብሔርን ቃል በማይበት ጊዜ ያገኘኋቸውን የመጽሐፍ ቅዱስ ግሩም ባሎች መጥቀስ ፈልጋለሁ። በመጀመሪያ ባሎች careful ጥንቁቆች ሊሆኑ እንደሚገባ የሚናገረውን እንመልከት። ጥንቁቅ careful ባሎች። ለዚህ እንደ ጥሩ ምሳሌ አድርጌ ማንሳት የወደድኩት ከቃሉ ውስጥ የምናገኘው ሙሴ ነው። በተለይ በዘኍልቍ ምዕራፍ 12 እንግዲህ ሙሴ ትዳር የያዘበትን ሁኔታ እናውቃለን። ከሚዲያም እንደውም ኢትዮጵያዊት ሴት ጋር እንደተጋባ ነው የምናውቀው፣ ሲፎራ። እና እንግዲህ ዘሯም ለየት በማለቱ፣ የቆዳዋም ቀለም ምናልባት ትንሽ ከእነሱና ከእነሱ ቤተሰብ ጠቆር በማለቱ ምክንያት እህቱ ሚሪያም ተነሳችባት። እንግዲህ መቼም በትዳር ውስጥ የምንኖር ሰዎች እናውቃለን። በባል ዘመድም ሆነ በሚስት ዘመድ ጸብ በሚመጣበት ጊዜ ወደ ትዳር ውስጥ ነገሮች ይከብዳሉ። ሙሴ ግን በዚህ ውስጥ ሲያልፍ በጣም careful ነበር፣ ጥንቁቅ ነበረ። ሚስቱን አሳልፎ ሲሰጥ አንመለከትም። ደግሞም እሷን የሚጎዳም ነገር እህቱ እንድታደርግ ሲፈቅድ አናይም። Careful ነበረ። ከዚህም የተነሳ እንዲያውም ከሚስቱ ጋር ያለው ግንኙነት ሳይበላሽበት እንዴት እንዳለፈ፣ እግዚአብሔር ደግሞ እንዴት ጣልቃ እንደገባለት፣ በቤቱ የተነሳበትን በተለይ በእህቱ በኩል የመጣበትን ወጀብ እንዴት እንዳስቆመለት እናያለን። ስለዚህ እንግዲህ እኔና እናንተም ውድ ባሎች ሆይ እንደ ሙሴ አይነት ባሎች ልንሆን ያስፈልገናል። Careful፣ ጥንቁቆች፣ ሚስቶቻችንን አጋልጠን የማንሰጥ። ብዙ ጊዜ የሚያሳዝነው እንደዚህ በቤተሰብ በኩል በሚመጣ ነገር ባሎች ወይም ሚስቶች የትዳር ጓደኞቻቸውን አሳልፈው በሚሰጡበት ጊዜ ቤት ይናጋል፣ ይናወጣል። ትክክል አይደለም። በተለይ ባሎች እንግዲህ አሁን እያየን ያለነው ባሎች ልንሆን የማይገባንን ነገር በደንብ እያጤንን ስለሆነ፣ ልንሆን የሚገባንንም ነገር ደግሞ እየተማርን ስለሆነ ይህንን ትኩረት ልንሰጠው ይገባል። Careful ጥንቁቆች ልንሆን ይገባል። የትዳር ጓደኞቻችንን አሳልፈን እንዳንሰጥ፣ እንዳንጎዳ፣ ምንም እንኳን ከቤት ከግል ከምንወዳቸው ሰዎች እንኳን የሚመጣ ነገር ቢሆን ያንን በተመለከተ ስለ ፍቅር ብለን ስለ እነሱ ግድ ሊለን ይገባል። ልንጠነቀቅላቸው ይገባል። ጥንቁቆች ልንሆን ይገባል። ይህንን እንግዲህ ከዚህ የተማርኩት ትልቅ ትምህርት ነው። ባሎች ጥንቁቆች careful ኦች ሊሆኑ ይገባል። በተለይ ከሚስቶቻቸው ጋር ባላቸው ግንኙነት እነሱን ከእግዚአብሔር የተሰጣቸውን ተልእኮ በመፈጸም ሊጠብቋቸው፣ ሊንከባከቧቸው እንደሚገባ ቃሉ ስለሚያስተምረን ነው። ቀጥሎ ደግሞ የምንመለከተው ትኩረት ሰጪዎች ይላል። ይሄ ደግሞ attentive የሚለው ነው። ትኩረት ሰጪዎች ልንሆን ያስፈልጋል ባሎች። ለዚህ እንደ ጥሩ ምሳሌ አድርጌ ከመጽሐፍ ቅዱስ ልጠቅስ የምፈልገው ባል ሕልቃና ነው። ሕልቃና ታሪኩን በአንደኛ ሳሙኤል ምዕራፍ 1 ቁጥር ምዕራፍ 1 እና ምዕራፍ 2 ላይ ልናገኝ እንችላለን። ሄደን ልናነብ እንችላለን። ሕልቃና የሐና ባል ነበረ። ብዙ ጊዜ ሐና ትታወቃለች። ማኅፀኗ ተዘግቶባት በእግዚአብሔር ፊት በጸሎት አልቅሳ ሳሙኤልን እግዚአብሔር ሰማኝ የሚለውን ልጅ የተቀበለች እናት ናት። ግን ሄደን ታሪኩን በምናነብበት ጊዜ ባሏ ምን ያህል ለእሷ attentive እንደነበር፣ ትኩረት ሰጪ እንደነበር ስናይ ለባሎች ትልቅ ትምህርት አለ። እንዲያውም በዛ ጊዜ ከባህሉም የተነሳ የሁለት ሚስቶች ባል ነበር ሕልቃና። ታዲያ የጣውንቷ የፍናና ልጅ በልጅ መሆንና የእሷ ደግሞ የልጅ ማጣት እጅግ ተስፋ ያስቆርጣት ነበር። አልፎም ደግሞ ይቺ ጣውንት እሷን በልጆቿ ታስቀናት ነበር፣ ትጎዳት ነበር። ያን ሁሉ ሲሆን ግን ሕልቃና ለእሷ ልዩ ትኩረት ይሰጥ ነበር። አብረው እንኳን ሄደው በእግዚአብሔር ፊት በሚመገቡት በሚበሉት የአምልኮ መብል ለእሷ እጥፍ እያደረገ በመስጠት ስሜቷ እንዳይጎዳ ከምታልፍበት ከዚህ ከባድ ከሆነው የሕይወት ልምምድ የተነሳ ድጋፍን ይሰጣት ነበር። Attentive ነበር። ስለ እሷ ፊት መጥቆር፣ ስለ እሷ መጎዳት ይገደው ነበር። እኔና እናንተም እንግዲህ ባሎች ሆይ እንደዚህ እንድንሆን ፍቅር ግድ ሊለን ይገባል። የሚስቶቻችንን ፊት እናያለን ወይ? የፊታቸውን መጥቆር፣ የኑሮውን ምናልባት የሚያሳድርባቸውን ጫና፣ የተስፋቸውን ደግሞ መናጥ በተለያየ ሁኔታ ሲያልፉ ግድ ይለናል ወይ? እንግዲህ ቀደም ብለን ልንሆን የማይገባን ባሎች የሚለውን ዝርዝር ከላይ ስንመለከት ካየነው አንድ ሐሳብ መካከል ይሄ አንዱ ነው። ምንም ሳይመስለን በቃ በእሷ የእሷ ድካም የእሷ ልፋት ምንም ሳይመስለን መተን የፈለግነው ይፈለጥ ይቆረጥ የምንል እንዳንሆን፣ ይልቁንም attentive እንድንሆን ሚስቶቻችን የሚያልፉበት የተለያየ የአካል፣ የስነ ልቦና፣ የመንፈስ ድካም፣ ዝለት ግድ የሚለን attentive ኦች ትኩረት የምንሰጥ እንድንሆን ይህ ትልቅ ትምህርት የሚያስተምረን ታሪክ ነው። ሕልቃና attentive ባል ነበር፣ ትኩረት ሰጪ ባል ነበር። እኔና እናንተም ውድ ወገኖች የክርስቶስን ፍቅር ተላብሰን በቤታችን ስንኖር ልንሆን የሚገባን ባል እንዲህ ያለው ባል ነው። ትኩረት ሰጪ ባሎች እንድንሆን ይህ ታሪክና የእግዚአብሔር ቃል ያስተምረናል። ከዛ ደግሞ በመቀጠል የማይዋዥቁ constant። ብዙ ጊዜ ውድ ወገኖች መቼም እኛ ባሎች መጀመሪያ አንቹ ታመጪው አንቹ ታሮጪው እንደሚባለው ፍቅሩ እኛ ላይ ነው የሚጸናብን። በአይን ፍቅርም ሆነ በምንም ቶሎ ብለን ፍቅራችንን በመግለጽ ሚስት ያደረግናቸውን በእጃችን ለማስገባት ብዙ እንጥራለን። ግን ከዛ በኋላ constant ሆነን የማይዋዥቅ ሆነን እንቀጥላለን ወይ? ወይስ ያቺ የመጀመሪያዋ ትኩሳት ስታልፍ ፍቅራችን የሚቀዘቅዝ? እንደውም ብዙ ጊዜ በቀልድም ይባላል፣ ከመጀመሪያው በግለቱ ጊዜ ሚስት ሲያደናቅፋት እኔን የሚል ባል በኋላ ግን ያ ትኩሳቱ ሲለቀው ያው አይነት መደናቀፍ ሲከሰት እያየሽ አትሄጂም ይላል ይባላል። እንግዲህ ፈገግ የሚያስብለን ነገር ግን ይሄ የሚያሳየው ምንድን ነው? ፍቅራችን constant ወይም ደግሞ የማይዋዥቅ ሆኖ ሳይቀጥል ሲቀር የሚከሰተውን ነው። ግን የተጠራነው እኛ ባሎች በማይዋዥቅ ፍቅር constant በሆነ ፍቅር እንድንወድ ክርስቶስ ቤተ ክርስቲያንን በወደደበት። ለዚህ እንደ ጥሩ ባል ምሳሌ አድርጌ ማንሳት የምፈልገው ዘካርያስን ነው። በሉቃስ ወንጌል ምዕራፍ 1 ላይ የዘካርያስና የኤልሳቤጥ ትዳር የሚገርም ትዳር ነው። እንግዲህ አስቡት። ሄደን በምናነብበት ጊዜ ዘካርያስና ኤልሳቤጥ ሁለቱም እግዚአብሔርን የሚፈሩ መልካም ሰዎች ነበሩ። ግን ኤልሳቤጥ ማህፀኗ ተዘግቶባት ነበር፣ ወይም ደግሞ መውለድ አትችልም ነበር። እሱ ግን ይችላል። እንግዲህ ተመልከቱ፣ አብርሃም ያደረገውን እናውቃለን። የአብርሃምና የሳራ እሱ መውለድ በቻለበት ጊዜ እሷ ግን መውለድ ባልቻለችበት ጊዜ ምን አይነት ጥንስስ እንደተጠነሰሰ ያ ደግሞ ምን አይነት ችግር ውስጥ እንደጨመረም እናውቃለን። ዘካርያስና ኤልሳቤጥ ግን የሚገርሙ ባልና ሚስቶች ነበሩ። በተለይ ዘካርያስ እያወቀ መውለድ እንደማትችል እሱ ግን መውለድ እየቻለ ምክንያቱም ችግሩ የእሷ እንደሆነ ነው የተነገረ፣ አብሯት ቆየ። የማይዋዥቅ ፍቅር እስከ መጨረሻ አብሮ እያገለገለ በእግዚአብሔር ፊት እግዚአብሔርን የሚፈሩ የተባረኩ ጥንዶች ግሩም ምሳሌ ሆነው የሚቀርቡ ናቸው። ስለዚህ ይሄ የማይዋዥቅ ፍቅር እንግዲህ ተመልከቱት፣ እንዴት የሚደንቅ ፍቅር ነው። ያን ሁሉ ዘመን ያን ሁሉ ጊዜ እግዚአብሔርን በመጠበቅ በጸሎት ብቻ ዛሬ ምን ያህል እኛ ባሎች ታግሰን እንቆያለን? ምን ያህል የማይዋዥቀውን ፍቅር እናሳያለን? ብዙ ጊዜ ቶሎ ያቺ የትኩሳቷ ፍቅር ስትለቅ የምንሄድባቸው መንገዶች፣ የትዳር አጋሮቻችንን የምናስተናግድባቸው ሁኔታዎች እጅግ አጥፊ ናቸው፣ ጎጂ ናቸው። ቤት ውስጥ ያንን የብርሃን ጮራ አጥፍተው ጭጋግን፣ ጨለማን የሚያላብሱ ናቸው። ግን ፍቅራችን የማይዋዥቅ እንደዚህ አይነት ባሎች እንድንሆን የእግዚአብሔር ቃል ያስተምረናል። እንዲህም ያሉ ምሳሌዎች በፊታችን ያደፋፍሩናል። እንግዲህ ጥንቁቅ፣ ትኩረት ሰጪ፣ የማይዋዥቅ፣ ከዛ ቀጥሎ የሚመጣው አራተኛው ደግሞ ታማኞች፣ ታማኝ ባሎች መሆን ይጠበቅብናል። ስለ ታማኝነት ሳስብ ወደ አይምሮዬ የሚመጣው ቦኤዝ ነው። በመጽሐፍ ቅዱሳችን አሁንም እጅግ ግሩም የሆኑ ጥንዶች ብለን ልንጠቅሳቸው ከምንችላቸው መካከል አንደኛ ናቸው እነዚህ ቦኤዝና አንዱ ናቸው ቦኤዝና ሩት። እንግዲህ ሩት እናውቃለን መበለት ናት። በልጅነት ልጅ ወጣት የሆነውን ባሏን አጥታ በጣም ልብ በሚሰብር ሕይወት ውስጥ የምትኖር ሴት ነበረች። ቢሆንም ግን በዛ አንገቷን ሳትደፋ አማቷን ተከትላ ከነዋሚ ጋር መጥታ እሷን ለመርዳት በዚህ ቦዔዝ በተባለ ሰው እርሻ ላይ እየቃረመች የምትውል ሴት ነበረች። እንግዲህ በኋላ የእግዚአብሔር ምሪት ሆነና ከዚህ ከቦዔዝ ጋር የመገጣጠም ነገር መጣ። በተለይም ደግሞ የእሱን ታማኝነት የምንመለከተው በዚያ ሌሊት ሄዳ ታጥባ ተቀብታ በእግሩ ስር በዛ እርሻ ቦታ በተኛች ጊዜ ምንም ወደ እሷ ሳይደርስ ሳይጎዳት ትክክል ነገር መሆን ያለበትን በመከተል አግባብ ባለው መንገድ እንዴት ወደ ትዳር ውስጥ እንዳስገባት እንመለከታለን። ታማኝ ሰው ነበረ። ዛሬ ብዙ ጊዜ እንዲህ አይነት ታማኝነት ከባሎች ጎሎ በሚታይበት ሁኔታ ውስጥ የዚህን ሰው ታማኝነት ስንመለከት በትክክልም እንደሱ እንድንሆን እንድንጸልይ ያስፈልጋል። ታማኝ ባሎች፣ ስለ ትዳር አጋሮቻቸው ደህንነት የሚገዳቸው ባሎች፣ በትዳራቸው ላይ የማይሄዱ ባሎች፣ ታማኝነታቸውን እስከ መጨረሻ አጽንተው የሚጠብቁ ባሎች። ታማኝ ባል፣ ታማኝ ቦዔዝ ታማኝ ባል ነበረ። ያም ደግሞ ታማኝነት በኑሯቸው ተገልጦ እንዴት የነሱ የዘር ሐረግ የጌታችን ኢየሱስ ክርስቶስ መምጫም እንደሆነ ቅዱስ ቃሉ ያስተምረናል። እንግዲህ ከታማኝነት ቀጥሎ ያለው ደግሞ ርኅሩህ መሆን ይጠበቅባቸዋል የሚለው ነው። ስለ ርኅራኄ ስናስብ ሁለት የትዳር አጋሮች ወደ አይምሮ ይመጣሉ። አንደኛው ዮሴፍ በእጮኝነት ገና ማርያምን በያዘበት ጊዜ እንግዲህ እንደምናውቀው ታሪኩን በመንፈስ ቅዱስ ጸንሳ እርግዝናዋን ባወቀ ጊዜ ምን ያህል ሩሩህ እንደሆነ በዛ ቦታ ላይ እንመለከታለን። ሊያስወግራት ሊያስገድላት አልሞከረም፣ ግን በስውር ሊተዋት እንዴት እንዳሰበ እናያለን። ግን ያም በእግዚአብሔር ምሪት ሳይሆን ቀርቶ የሆነው ነገር ለዓለም መድኃኒት የሚሆንበት ክርስቶስ ኢየሱስ የመጣበት ጎዳና እንደሆነ እናያለን። በዛው ተመሳሳይ ደግሞ ይሄ በእጮኝነት ሊሆን ይችላል። በትዳር ውስጥ ደግሞ ሆሴን እናገኘዋለን። ሆሴ ጋለሞታን ነበር ያገባው መጀመሪያም። እሷ በሱ ላይ ያን ሁሉ በደል ብትፈጽምበት፣ በሌላ ሰው ላይ ብትሄድ፣ ክፉ ብታደርግ፣ እግዚአብሔር ግን ሄዶ እሷን እንደገና በርኅራኄ እንዲቀበላት ከዛ ሁሉ ጥፋቷ እንዲመልሳት እጅግ አስደናቂ የሆነውን የእሱን ፍቅር የምናይበትን የሕይወት ተሞክሮ እንዲለማመድ ነበር ያደረገው። እኛም እንደዚህ አይነት ሩሩህ ባሎች እንድንሆን ነው ቃሉ የሚያስተምረን። ክርስቶስ ነፍሱን አሳልፎ እስከ መስጠት ድረስ ቤተ ክርስቲያን እንደወደዳት ባሎችም ሚስቶቻችሁን ውደዱ ተብሎ የተጻፈው ለዚህ ነው። ስለዚህ እንግዲህ እነዚህን አምስት ምሳሌዎች በመጥቀስ እነዚህን አምስት ወሳኝ ነጥቦች በማየት ልንሆን የሚገባን ባል ምን አይነት እንደሆነ በማጠቃለል እንጨርሳለን። እነዚህ አምስቱ ምንድን ናቸው? አንደኛ ጥንቁቅ፣ ሚስቶቻችንን ከጥቃት የምንጠብቅ ልክ ሙሴ ከእህቱ ጥቃት ሚስቱን እንደጠበቀው። ደግሞ ትኩረት ሰጪዎች ልክ ሕልቃና የሐናን የልብ ስብራት አይቶ ሊደግፋት ብዙ እንደጣረው። ደግሞስ የማይዋዥቁ ልክ እንደ ዘካርያስ በፍቅራችን እስከ መጨረሻ የምንጸና ቢሞላም ባይሞላም ቢገኝም ባይገኝም። እንደዚሁም ደግሞ ታማኞች ልክ እንደ ቦዔዝ ምንም ይሁን ምን እስከ መጨረሻ ግን በታማኝነት ከሚስታችን ጋር የምንጣበቅ በሌላ ነገር የማንፈተን። ደግሞ ርኅሩኆች፣ አዎ እነሱም እኛም እንስታለን። በምንስት በምንወድቅበት ጊዜ በፍቅር በይቅርታ የምንቀበል እንዲህ አይነት ባሎች እንድንሆን ቃሉ የሚያስተምረውን ሁልጊዜ ልናስታውስ ይገባል። አዎ እንዲህ በሚሆንበት ጊዜ ቤታችን ትንሹ ሰማይ፣ የሰማይ ሕይወት ቅምሻ በምድር ላይ ይሆንልናል። ጸሎቴ ይሄ ነው ለሁላችንም፣ ለባሎች። ክርስቶስ ቤተ ክርስቲያንን እንደወደደ እኛም ሚስቶቻችንን በእውነተኛው የክርስቶስ ፍቅር የምንወድ ባሎች እንድንሆን እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።